የእናት ጡት ወተት መጠን በከፍተኛ ሁኔታ እንዲጨምር የሚያደርጉ 10 ተጨማሪ ምግቦችን በዝርዝር እናያለን። ብዙውን ጊዜ አራስ እናቶች ጡት በሚያጠቡበት ወቅት የጡት ወተታቸው በቂ ነው አይደለም የሚለው ነገር ሀሳብ ሊሆንባቸው ይችላል። በመጀመሪያ አራስ ወይም የምታጠባ እናት ለእርሷና ለልጇ ጤና ሲባል የተመጣጠነ ምግቦችንና ውሃ ማግኘት አለባት። ከዚያም አሁን የምናያቸውን 10 ምግቦች ብትመገብ የጡቷ ወተት መጠን በከፍተኛ ሁኔታ ሊጨምር ይችላል። የእናት ጡት ወተት መጠን በከፍተኛ ሁኔታ እንዲጨምር ከሚያደርጉ ምግቦች መካከል አንደኛው አጃ ነው። አጃ በ iron እና በፋይበር የበለጸገ ምግብ ነው። በተለይም ጡት የምታጠባ እናት በሰውነቷ ውስጥ ዝቅተኛ የ iron መጠን ካላት በአጃ የተዘጋጁ ምግቦችን እንድትመገብ ይመከራል። የአጃ እህልን በገንፎ፣ በአጥሚት ወይም በዳቦ ወይም በሌሎች አማራጮች አዘጋጅቶ መመገብ ይቻላል። የእናት ጡት ወተት መጠን እንዲጨምር ከሚያግዙ ምግቦች መካከል ሁለተኛው አብሽ ነው። አብሽ የጡት ወተት መጠን ለመጨመር የተለመደ እጽዋት ስለሆነ ጡት የሚያጠቡ እናቶች በሰፊው እንዲጠቀሙት ይመከራል። የተፈጨ አብሽን ዘፍዝፎ አቆይቶ ከዚያም ከወተት ጋር ወይም በውሃ አድርጎ በጥብጦ መጠጣት ይቻላል። ወይም ያልተፈጨውን አብሽ በማንኪያ ለክቶ በውሃ ውስጥ ጨምሮ እንደ ሻይ አዘጋጅቶ መጠጣት ወይም ደግሞ የሚነከረው የአብሽ ሻይ ካለን የእሱን ሻይ አዘጋጅተን መጠጣት እንችላለን። ይህም ጡት ማጥባትን ያበረታታል። የጡት ወተት መጠን ለመጨመር ከሚረዱ እጽዋቶች መካከል ሶስተኛው የእንስላል ፍሬ ነው። ጥናቶች እንደሚያሳዩት ከሆነ የእንስላል ፍሬ የጡት ወተት ምርትን የሚያነቃቁ phytoestrogen ኖች አሉት። የእንስላል ፍሬን እንደ ሻይ አፍልቶ መጠጣት ወይም ደግሞ ምግብ ላይ ጨምሮ መመገብ ይቻላል። በተጨማሪም የምታጠባ እናት የእንስላል ፍሬን በሻይ መልክ ስትወስድ የምትወስደው የፈሳሽ መጠን ይጨምራል። ይህም የጡቷ ወተት መጠን እንዲጨምር ያደርጋል። በተጨማሪም ይህንን ፍሬ በሻይ መልክ የምትወስድ እናት ያላትን የሰውነቷን ክብደት ለመቀነስ ይረዳታል። ሌላው የአረንጓዴ የሆኑ ቅጠላ ቅጠሎችን መመገብ ነው። ይህም የጡት ወተት መጠን እንዲጨምር ያግዛል። እነዚህን ምግቦች የወተት አቅርቦትን ሊደግፉ የሚችሉ የእጽዋት ኤስትሮጅኖች በውስጣቸው ይዘዋል። አረንጓዴ ቅጠላ ቅጠሎች በካልሽየም፣ iron፣ በቫይታሚን ኤ እና ሲ የበለጸጉ ምግቦች ስለሆኑ የምታጠባ እናት በአመጋገቧ ውስጥ እነዚህን ምግቦች ስታካትት ለሰውነቷ የሚያስፈልጋትን ምግብ ታገኛለች። በዚያውም የሚመረተው የጡት ወተት መጠን ይጨምራል። የእናት ጡት ወተት መጠን በከፍተኛ ሁኔታ እንዲጨምር ከሚያደርጉ ምግቦች መካከል የለውዝ ዘሮች ለምሳሌ እንደ almond፣ cashew፣ ለውዝ ይጠቀሳሉ። የለውዝ ዘሮች ለምሳሌ እንደ almond፣ ለውዝ ያየናቸው አሁን ፍሬዎች በአልሚ ምግቦች በጤናማ ስብ ወይም fat፣ ፕሮቲን እና ካልሽየም የበለጸጉ ፍሬዎች ስለሆኑ ለሰውነት ጠቃሚና የጡት ወተት ምርትን ለመደገፍ ይረዳሉ። የለውዝ ዘሮችን ተቆልቶ በቆሎ መልክ ወይም በሻይ መልክ አዘጋጅቶ ወይም ደግሞ በሌሎች አማራጮች መመገብ ይቻላል። የጡት ወተት መጠን ለመጨመር ከሚረዱ ምግቦች መካከል ስድስተኛው ነጭ ሽንኩርት ነው። ነጭ ሽንኩርት lactogenic ወይም የጡት ወተት ምርትን እንዲጨምር የሚያደርግ ሆርሞን እንዳለው ይታወቃል። ይህም ነጭ ሽንኩርት ለአንዳንድ ህጻናት የጡት ወተትን የበለጠ እንዲወዱት ሊያደርጋቸው ይችላል። ነጭ ሽንኩርትን በጥሬው ወይም በምግብ ውስጥ ቀላቅሎ መመገብ ይቻላል። የጡት ወተት ምርት እንዲጨምር ከሚረዱ ምግቦች መካከል ሰባተኛው ገብስ ነው። ገብስ በውስጡ በወተት ምርት ውስጥ ቁልፍ ሚና ያለውን prolactin ሆርሞን እንዲጨምር የሚያደርገው beta glucan ይዟል። ገብስን በተለያዩ መልኩ አዘጋጅቶ የምታጠባ እናት መመገብ ትችላለች። ለምሳሌ በገንፎ፣ በበሶ፣ በአጥሚት መልክ ወይም በሌሎች አማራጮች መመገብ ይቻላል። የእናት ጡት ወተት መጠን እንዲጨምር ከሚረዱ ምግቦች መካከል ከአትክልት ካሮትና ስኳር ድንች ይጠቀሳሉ። ካሮትና ስኳር ድንች በ beta carotene የበለጸጉ ስለሆነ የእናት ጡት ወተት ምርትን ለመጨመር ያግዛሉ።
በተጨማሪም እነዚህ ምግቦች ለምታጠባ እናት ተጨማሪ ኃይልን ይሰጣሉ። ዘጠነኛ ሽምብራ ነው። ሽምብራ ለእናት ጡት ወተት መጠን መጨመር ከፍተኛ ሚና ያለው ምግብ ነው። ሽምብራ ከፍተኛ በሆነ ፕሮቲን እና ፋይበር የበለጸገ ስለሆነ የጡት ወተት መጠንን በከፍተኛ ደረጃ እንደሚያሳድግ ይታመናል። በተጨማሪም ሽምብራ ጡት ለሚያጠቡ እናቶች ተስማሚ ከሆኑ ምግቦች ዝርዝር ውስጥ ይጠቀሳል። በመጨረሻም የእናት ጡት ወተት መጠን እንዲጨምር ከሚያደርጉ ምግቦች መካከል አንዱ ተልባ ነው። ተልባ በ omega 3 fatty acid እና በ phytoestrogen የበለጸገ ስለሆነ የእናት ጡት ወተት ምርትን ይጨምራል። ለህፃናትም የአእምሮ እድገት አስፈላጊ የሆኑ ቅባቶችን ይሰጣል። ተልባን በአጥሚት ወይም በአጥሚት ውስጥ ጨምረን ወይም ደግሞ በሻይ መልክ ወይም ከተለያዩ ምግቦች ጋር ተደርጎ የምታጠባ እናት መመገብ ትችላለች። በዚህ ቪዲዮ ያየነው የምታጠባ እናት የተመጣጠነ ምግቦችን ከተመገበች በኋላ፣ በቂ ውሃ ከወሰደች በኋላ እነዚህን ምግቦች በተጨማሪ ወይም ደግሞ ከምግቦቿ ጋር ብታካትት የጡት ወተት ምርትን በበቂ ሁኔታ መጨመር ትችላለች። ይህ ቪዲዮ ጠቃሚ ሆኖ ካገኙት ለተጨማሪ መረጃዎች like፣ subscribe እና የደወል ምልክቱን መንካቶን አይርሱ። ጥያቄ ካለዎት በአስተያየት መስጫው ላይ አካፍሉን። ስለተመለከቱን እናመሰግናለን። በቀጣይ እንገናኝ።